መንግስት ኢትዮ ቴሌኮምን በከፊል ወደ ግል ይዞታነት የማዘዋወሩን ሂደት የሚቆጣጠር ብቃት ያለውና ገለልተኛ የግብይት አማካሪ ለመቅጠር እንቅስቃሴ መጀመሩን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በዛሬው ዕለት ለጋዜጠኞች በሰጡት መግለጫ እንዳሉት፣ የሚመረጠው አማካሪ ተቋም የኢትዮ ቴሌኮምን የዋጋ ትመና፣ በምን ያህል ገንዘብ መሸጥ እንዳለበትና ተያያዥ ምክረ ሀሳቦችን ለመንግስት የሚያቀርብ ይሆናል። ኢትዮ ቴሌኮም አጠቃላይ የሀብት መጠን ምዘናውን ራሱ በቀጠረው የውጭ ተቋም አማካኝነት እየሰራ መሆኑን ያስታወሱት ዶክተር ኢዮብ፣ አዲስ የሚመጣው አማካሪም ይህንን መሰረት አድርጎ የሚሰራ ይሆናል ብለዋል።
ከገዢውም ከሻጩም ወገን የሚነሱ በርካታ ሀሳቦች፣ ጥያቄዎች አሉ። እነዚህን በተደራጀ መንገድ የሚመራና ወደ ገበያ በምንሄድበት ጊዜ ይሄ ከተመረጠ በኋላ ይሄ ተቋም የዝርዝር qualification ያዘጋጅና ይህንን qualification አዘጋጅቶ ኢትዮ ቴሌኮምን ወደ ግል ለማዞሩ ስራ ተጀምረዋል፣ መሳተፍ የምትፈልጉ ተቋማት ብሎ ይጋብዛል። የተለያዩ ኦፕሬተሮች፣ የተለያዩ financiers እንደሚወዳደሩ እንገምታለን። ከነዚህ የሚመጣውን ጥያቄ የመቀበል፣ የማደራጀት፣ ከኢትዮ ቴሌኮምን አጠቃላይ የዋጋ ትመና መሰረት አድርጎ የ floor price የማዘጋጀት ስራ የሚሰራ ይሆናል። እንደ ማንኛውም የአማካሪ ድርጅት እንግዲህ መረጃዎቹን የማጥራት፣ ከዛም ደግሞ ፍላጎት ያላቸውን ገዢዎች የመምረጡ ስራ ላይ በዋነኝነት የሚሳተፍ ነው የሚሆነው።
አዲሱን የግብይት ሂደት አማካሪ የመምረጡና ወደ ስራ የማስገባቱ ተግባር በመጪው አንድ ወር አካባቢ ይጠናቀቃል ያሉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ፣ ተቋሙን የመምረጡ ሂደትም በግልጽና በከፍተኛ ጥንቃቄ እንደሚከናወን ተናግረዋል።
ይሄን የምንመርጠውን ተቋም በጥንቃቄ ነው የምንመርጠው። በውስጥ ያለን ዝግጅት ምንድን ነው? ይሄ expression of interest ከታተመበት ጊዜ ጀምሮ በሰጠነው ጊዜ ገደብ ውስጥ ተቋማት ፍላጎታቸውን ይገልጻሉ፣ ያስገባሉ። ያንን ለይቶ አደራጅቶ የሚመርጥ ኮሚቴ ያቋቁመናል። በተቻለ መጠን አካሄዱ በየቦታው የ Chinese wall የተገነባበት እንዲሆን ይህንን ኩባንያውን የመምረጡን ስራ የሚሰራው ፒሃ ወይም የድሮ privatization agency የምንለው በገንዘብ ሚኒስቴር ስር ያለ ከፍተኛ ልምድ ያላቸው ባለሙያዎች አሉበት። ስለዚህ በዛ የሚመራ ቡድን ተቋሙን የመምረጡን ስራ የሚሰራ ይሆናል። ከዛ በኋላ የተመረጠው ተቋም ሙሉ በሙሉ ወደ ስራ ገብቶ የ privatization ስራውን እያማከረን ይቆያል ማለት ነው።